ይህንን ልዩ ፕሮግራም ስፖንሰር ያደረገላችሁ ቶቶት የባህል ምግብ አዳራሽ ነው።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ ውጭ ውጭ በድንክ አልጋ ተገልብጬ ያቺ ድንክ አልጋ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቻችን፣ እንደምን ሰንብታችኋል? ሁልጊዜ በሰዓት በቀጥታ እናንተ የሚቀርብላችሁ ጥበብ በፋና ዝግጅታችን በፋና ቴሌቪዥን ተጀምሯል። ለአንድ ሰዓት ያክል አብረናችሁ እንቆያለን። ለመላው የክርስትና እምነት ተከታዮች እንኳን ለቡሄ ወይም ደግሞ ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን እንላለን። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ነው?
እግዚአብሔር ይመስገን።
የሆነ busy የሆነሽ ሆያ ሆዬ ጨፍረሽ ነው የወጣሽ ነው። ሴት አይጨፍርም ማለት?
ብዙ ጊዜ በበዓላችን እንደተለመደ ወንድ ልጅ ነው ሆያ ሆዬ ቡሄን ሊጨፍር የሚችለው።
ግን አንቺ ትሄጂ ነበር አሉ ድሮ ላይ ምናምን። ወደኋላ መለስ ካልን የቡሄ በዓል በጣም ብዙ ትዝታ አለው። ተመልካቾቻችንም ብዙ ሰዎች የቡሄ በዓል ላይ ብዙ ትዝታ እንዳላቸው ተስፋ እናደርጋለን። የውሻ ማባረርን ጨምሮ ማለት ነው።
ብዙ ነገር አለ።
ውሻ አባሮሻል እንዴ?
አይ አላባረረኝም። ምናልባት አንተ ስትጨፍር አባረው ከሆነ አላውቅም።
ውሻ ያባርሻል። ያኔ ልጅ እያለን፣ አሁን ያረጀው ነው። ትንሽ ትንሽ ዓመት ወደኋላ ሄድ ብለን ቡሄን በጣም አክብረናል። ደስ የሚል ነገር አለው ይታወቃል። ያው የቡሄ በዓል ሲመጣ ብዙ የሰፈር ልጆች አንድ ላይ ሆነን ተሰባስበን እንጨፍራለን። ከዛ ሙልሙል የሚሰጥሽ ሙልሙል ይሰጥሻል፣ ሳንቲም የሚሰጥሽ ሳንቲም ይሰጥሻል። እንደገና ደግሞ እንትን ይሾማል፣ ገንዘብ ያዥ ድር ገንዘብ ያዥ ይሾማል። ገንዘብ ያዡ እንትን ነው፣ ትንሽ ጉልቤ የሆነ ነው። ከአንቺ በለጥ ያለ ሆኛ ቃለሁ በነገርሽ ላይ ከባድ ነገር ሆኖ አይደለ እና ሳንቲም የሚይዝ ሰው ይመረጣል። ትሄጃለሽ። አንዳንድ ቤት ክፉኛ ከሰው ጋር ሊግባቡ የማይችሉ ውሾች አሉ። ድንገት ክፈት በለው ስትይ ከፍቶ ይመጣል እና አሯርጦ አሯርጦ በመከራ ፍሬን ፍሪሲዮን አድርገሽ ነው የምትቆየው ሮጠሽ ማለት።
አለው ይላል። የያዝኩ ሳንቲም ላይ በታት ነው የምትሄደው።
ጉልቤ ስለሚይዝ ጉልቤ የሚመርጠው እኮ ለዛ ነው።
ይሄ ጉልቤ ሳንቲሙን ይሰጣችኋል ከጨፈራችሁ በኋላ ወይስ የኔ ነው ብሎ ነው እዛው ይዞት የሚሄደው?
እንትን አለው፣ after tax እና before tax ይባል ነገር አለ።
40 60 ምናምን የሚባለው ነገር።
እና 15 percent ቷን ይቆርጣትና ይሄን አንዳንድ ተንከሲሎች ደግሞ አሉ የሚቆጥሩ ማለት ነው። እነ እንትና ቤት 1 ብር ነው የተሰጠን ይልሻል። እነ እንትና ቤት 50 ሳንቲ፣ ከዛ ይደመራል ምናምን እሱ ያከፋፍልሻል። አንዳንዴ እንትን ነገ እንካፈል ይባላል። ለምሳሌ በ12 ወያው ከተባለ እስከ 3 ሰዓት እስከ 4 ሰዓት ከጨፈርሽ በኋላ የመሸ የለ ነገ እንካፈል፣ አይነጋልሽም፣ ነገ ሳንቲሙ እስኪሰጥሽ አይነጋልሽም። ስትገላብጪ ጠዋት 1 ሰዓት ሄደሽ ታንኳኳያለሽ ቤቱ ማለት ነው። ሳንቲሙ ፍለጋ ምናምን እንዲሰጥሽ ምናምን እንትን ትያለሽ።
የለም ሊባሉ ላይ ይችላል።
የለም እናትዬ ወጥተው ልኬዋለሁ ካሉ ቁጭ ብለሽ
እስከሚመጣ ድረስ እኔ የምለው ግን ሳንቲም ብቻ ሳይሆን ሙልሙልም ይሰጣል።
እስከሚመጣ ድረስ ማለት ነው። ሙልሙሉማ እዛው ነው የሚያልቀው። እዛ እዚህኛው ቤት ሰጥቶሽ እኮ እዛኛው ቤት እስክትደርሺ ገምተሽ ጨርሰሻል። እሱ አያድርም።
እንዴት ነው ክፍፍል እሱ ላይ?
ፍትሃዊ ነው። የእሱ ክፍፍል ፍትሃዊ ነው።
እና ይህንን ባህላችንን ጠብቀን ብናቆየው የተሻለ ነው ብዬ አስባለሁ።
የሚገርምሽ ግን ሁሌ እንደዚህ ይባላል። እኛ ስንጨፍር ራሱ ባህሉን እያወካችሁት ነው ተብለናል። ሲታይ ግን በንጽጽር የእኛ ጊዜ ይሻል ነበረ። ያኔ ቅርብ ጊዜ ነው፣ ሩቅ እድሜ እንዳይሰላብኝ ብዬ እኮ ነው።
እንዲያውም ግጥሙ ላይ ራሱ እኮ የውጭ ሀገር ዜጋው ላይ እየተጠራ ነው
አዎ እንትን ቢዮንሴ ያሉሽ እንዴ? እንደዚህ የውጭ ዝነኛ የሆኑ ሰዎች ምናምን አንተ እንትን አንቺ ጋር የማገናኘት አንቺን የማሞገሻ መንገዱ እንደ ጊዜው የመቀያየር ባህሪ ያለው። ዞሮ ዞሮ ግን ድሮ ዳቦ ነው የሚሰጠው። አሁን ዳቦ ብዙ የሚሰጥ አይመስለኝም።
እየተጋገረም አይገኝም ይመስለኛል።
እና በሰልፍ ነው፣ ሰልፍ ስለሆነ ነው።
ለመጋገሪያም ቦታ ያስፈልጋል።
ሲገዛ ከዳቦ ቤት ሲገዛ በሰልፍ ስለሆነ ነው።
ሙሉ ለመጋገር
ሳንቲሙ ይሰጥሽና
እሱም ያስኬዳል። ማን ነው ተሰልፎ ዳቦ ገዝቶ የሚሰጠው?
አዎ ሳንቲሙ ይሰጥሻል። ወረፋውን ይዘሽ ትገዣለሽ ከፈለግሽ ሙልሙሉም ማለት ነው።
ወረፋ በዛ ታክል የትኛውን እንቻለው።
ለማንኛውም ዛሬ ለየት ባለ መልኩ የቡሄ በዓልን እናከብራለን። እንግዲህ ይህን የቡሄ በዓል ስናከብር ደግሞ ቡሄን ብቻ አለም ዛሬ ሁለት በዓል ነው የምናከብረው። አንደኛው የሜሪጆይ የልማት ማህበር 25ኛ የምስረታ በዓል ወይም ደግሞ የተመሰረተበት 25ኛ የብር ኢዮቤልዩ ክብረ በዓሉ መከበር በይፋ ዛሬ ይጀምራል እስከ ጥቅምት 30 ድረስ፣ እስከ ጥር 30፣ ልክ ነሽ፣ እስከ ጥር 30 ድረስ ይከበራል። እሱን በማስመልከት እንደዚህ በባህል ልብስ ፏ ብለን ኋላ ላይ ሆያ ሆዮን ያስነኳለሁ። አንቺ ሙልሙል ኬት እንደምታመጫ ይሻለሁ። መቼም
ስለማጨፈር ያብቃ እንጂ ለሙልሙል አትቸገር፣
ችግር የለም። እሺ ሰልፍ ምናምን እስቲ ነበር ቅድም እናያለን። ስለዚህ ዛሬ በተለየ ሁኔታ ከስቱዲዮ እንውጣና በዓሉን በርካታ እንግዶች በተሰበሰቡበት ቦታ ላይ ቡሄ ነው ዘና እያልን እጅግ ደስ የሚል ቆይታ ይኖረናል።
በደንብ አዎ። በነገራችን ላይ በዓሉን የምናከብረው ቶቶት የበዓል አዳራሽ ነው። እዛም ብዙ እንግዶች እየጠበቁን ይገኛሉ። እኛም ወደዛ ብናበራ ምን ይመስልሃል?
በጣም ቆንጆ። እዛ እስክንደርስ ግን የነጋሪት ዝግጅታችንን ለተመልካቾች ጋብዘን እነሱ እሱን አይተው እስኪጨርሱ እኔና አንቺ እዛ እንደርሳለን። ቆይታችሁ ያማረ እንዲሆን በድጋሚ እንመኛለን። መልካም በዓል።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ያችን ድግስ።
ቡሄ ወይም ደብረ ታቦር በመላው ሀገራችን በየዓመቱ ነሐሴ 13 የሚከበር በዓል ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው ዋና በዓላት አንዱ ነው። የዚህ በዓል መሰረት የክርስትና እምነት ሲሆን ደብረ ታቦር በግዕዝ የታቦር ተራራ ማለት ነው። ደብረ ታቦር ወይም የታቦር ተራራ ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ይዞ ወደ ተራራ የወጣበትና ፊቱን እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ቦታ ነው። ዛሬ በነጋሪት ስለ ቡሄ ወይም ደብረ ታቦር በዓል አመጣጥ፣ አከባበር እንዲሁም ስለ በዓሉ ትርጓሜ የተወሰነ ነገር ለማለት ወደናል። አብራችሁን ቆዩ።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ።
በዓሉ የሚውልበትም ነሐሴ 13 በደብረ ታቦር ላይ የመጀመሪያ ቤተ ክርስቲያን የተተከለበት ዕለት ነው። በሀገራችን የክረምቱ አፈና ተወግዶ የብርሃን ወገግታ የሚታየውም በዚሁ በዓል አካባቢ ስለሆነ ይህች ዕለት ቡሄ የሚለውን ስያሜ ያገኘች። ቡሄ ማለት ገላጣ፣ የተገለጠ እንደማለት ነው። በቤተ ክርስቲያንና በሀገራችን ያለው መንፈሳዊ አከባበር ደማቅ ነው። ይህ በዓል በቤተ ክርስቲያን በማህሌት፣ በቅዳሴ፣ በትምህርት የሚከበር በዓል ሲሆን በሀገርኛ የቡሄ በዓል ይባላል። ቡሄ ማለት ሊቁ ደስታ ተክለወልድ በመዝገበ ቃላት ላይ ሲገልጹት ቧ ብሎ በደብረ ታቦር የተገለጠውን የጌታችንን የፊቱን ብርሃን ጸዳል የልብሱን እንደ በረዶ ነጭ መሆን ያስረዳል። ስለዚህ የብርሃን ብርሃናዊ ማለት ነው። ለዚህ በዓል የብርሃን ምሳሌ የሚሆን ችቦ ነሐሴ 13 ማታ ይበራል። በገጠርም ሆነ በየከተማው ልጆች ጅራፋቸውን ገምደው ሲያጮሁ ወይም ሲያኖጉ ይሰነብታሉ። ጅራፍ እየገመዱ ማስጮኋቸው ጌታ በተራራ ላይ ብርሃኑን በገለጸ ጊዜ አብ በደመና ሆኖ እርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ባለ ጊዜ ሐዋርያት በድምፁ ደንግጠው መውደቃቸውን ለማመልከት ነው። እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉ፣ ሲፈጩ ይሰነብታሉ። ጌታችን ብርሃነ መለኮቱን በገለጠበት ዕለት ጊዜው ምሽት ነበር። እረኞቹም ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት ሳይመለሱ ቀሩ። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጡ። ታዲያ ያንን ማስታወሻ ቡሄ ለሚሉ ልጆች ሁሉ ሙልሙል ዳቦ በመስጠትና ችቦ በማብራት በዓሉን የምናከብረው ከዚህ ታሪካዊ ሁነት በመነሳት ነው። ሆያ ሆዬ የእስራኤልን ታሪክ ያዘለ ሲሆን ሆያ ሆዬ ማለት ጌታ ሆዬ፣ እሜቴ ሆዬ ብሎ አክብሮትን መግለጽ ነው። እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ማለት እስራኤል ከግብፅ በባርነት በወጡ ጊዜ በጭስ የተመሰለ ጉምና ደመና እየመራቸው ቅዱስ ሚካኤል መና እያወረደላቸው ስለወጡ ጭስ የተባለው የደመናው ምሳሌ፣ አጋፋሪ የተባለውም ቅዱስ ሚካኤል ነው። ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ማለት በድግስ የተመሰለው መና እስራኤል 40 ዘመን በአጋፋሪ ተመስለው በቅዱስ ሚካኤል ተራዳይነት እየተመገቡ በድንክ አልጋ የመሰለችው ኢየሩሳሌምን መውረሳቸውን የሚያመለክት ነው። ያቺ ድንክ አልጋ አመለኛ አላንድ ሰው አታስተኛ መባሉ እስራኤልን ከግብፅ ሲወጡ 600 ሺህ ሆነው ሲሆን ነገር ግን ሁሉም በምድረ በዳ አልቀው ኢየሩሳሌምን የወረሷት አንድ ኢያሱና አንድ ካሌብ ነበሩ። ይህንን ለማዘከር ሆያ ሆዬ ይባላል። በዓላትን ስናከብር ከጭፈራውና ከደስታው ባሻገር ያጡ የተቸገሩ ወገኖቻችንን ማስታወስ ተገቢ ነው። እኛም እንደ ዝግጅት ክፍል 25ኛ የብር ኢዮቤልዩ በዓሉን ማክበር ከጀመረው ሜሪ ጆይ ቤተሰቦች ጋር አሳልፈናል። እናንተስ በየቤታችሁ ተነጋገሩበት።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ያችን ድግስ።
መልካም በዓል፣ ዓመት ዓመት ያድርሰን። እግዚአብሔር ኢትዮጵያን ይባርክ። ሰላም።
ያቺ ድንክ አልጋ አመለኛ ያላንድ ሰው አታስተኛ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
አውደ ዓመት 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 የማምዬን ቤት
ድገምና ድገምና ድገምና።